መቻል፣ ዲናና አሹ። አሹና ዲና ወንድምና እህት ናቸው። በጣም ከመዋደዳቸው የተነሳ አብረው ይጫወታሉ፣ አብረው ያጠናሉ፣ አብረው ወላጆቻቸውን ያግዛሉ፣ እርስ በርስ ይደጋገፋሉ። አንድም ቀን ተለያይተው አያውቁም። አንድ ቀን ከቤታቸው በር ላይ ኳስ እየተቀባበሉ ሲጫወቱ የውሻ ድምፅ ሰሙና በሩን ከፍተው ወደ ውጪ ተመለከቱ። አንድ ትንሽ ውሻ በራቸው ላይ ቆማ
ዋው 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 ዋው
ትላለች። አሹ መጮኋን እንድታቆም ድንጋይ አንስቶ ሊመታት ሲል እህቱ ዲና እጁን ይዛ አስቆመችው።
ወንድሜ፣ እንስሳትን መምታት የለብንም እኮ፣ መንከባከብን ያለብን
ብላ ውሻዋን እቅፍ አድርጋ ወደ ቤት አስገባቻት። ከዛም ገላዋን አጥባ ምግብ አቀረበችላት። ዲና ውሻዋን በጣም ወደደቻትና መቻል ብላ ስም አወጣችላት። ከዛ ቀን በኋላ የዲናና የመቻል ፍቅር የጠበቀ ሆነ። ብዙ ጊዜዋን የምታሳልፈው ከመቻል ጋር በመጫወትና እሷን በመንከባከብ ሆነ። ይህ ደግሞ አሹን ደስ አላሰኘውም። ከእህቱ ጋር እንደፈለገው መጫወት ስላልቻለ አዝኗል። ቅናትም ተሰምቶታል።
እኔ ይችን ውሻ ከዚህ ቤት ማስወጣት አለብኝ
ብሎ ወሰነ። ለመቻል የሚሰጣትን ወተት እየደፋ የሚሰጣትን ምግብ እየጣለባት መቻልን አስመረራት። ከቤቷ ወጥታ እንድትሄድለት መቻልን እንዳሻንጉሊት ተጫወተባት። አንድ ቀን ዲና እንደተኛች አሹ መቻልን ከግቢ ውጪ ጣላትና ተመለሰ። ዲና ከእንቅልፏ ስትነሳ መቻልን አጣቻት።
አሹ፣ መቻልን አይተሃታል?
ኧረ አላየኋትም። ጠፋች እንዴ? ጠፋች አለ ውሸቱ እንዳይታወቅበት እየተጠነቀቀ። ዲና በጣም አዘነች። የእህቱን ሐዘን ሲመለከት አሹ ጥፋተኝነት ተሰማው። መልሶ ግን መቻልን ካመጣት እህቱ እስከ መጨረሻው ከእሷ ጋር መጫወቷን ትቀጥላለች። ስለዚህ
እህቴ፣ በቃ ማዘን የለብሽም። መቻል ወደ ቤተሰቧ መመለስ ፈልጋ ይሆናል የሄደችው
አላት።
ጓደኛዬ እኮ ናት እና ደግሞ ሕፃን ናት
አለችው። ያንን ምሽት እናሹ ቤት አንድ ሌባ አጥር ዘሎ ገባ። ድንገት በግቢው ውስጥ ጩኸት ተሰማ። የናሹ እናትና አባት ከእንቅልፋቸው ነቁ።
እባካችሁ እርዱኝ
የሚል ጩኸት ነው ሁሉንም የቀሰቀሳቸው።
ምን ተፈጥሮ ነው?
ብለው እየተሯሯጡ የግቢውን መብራት አብርተው ወደ ውጭ ወጡ። ዲናም ከእንቅልፏ ነቅታ አሹን እየቀሰቀሰችው
አሹ አሹ፣ መቻል ስትጮህ ሰማ፣ መቻል ተመልሳለች
አለችው።
ልተኛበት፣ መቻል ተመልሳ አትመጣም አትመጣም
አላትና መልሶ ለመተኛት ሞከረ። ግን
እርዱኝ እርዱኝ
የሚለው ድምፅና የመቻል ድምፅ እያየለ ስለመጣ አሹ ከተኛበት ተነስቶ ከነዲና ጋር ወጡ። ግቢያቸው ውስጥ ሌባው በፍርሃት እየተንቀጠቀጠ ቆሟል። መቻል ደግሞ ግራ እግሩን እንቅ አድርጋ ትጮኻለች።
እባካችሁ ከዚህ ውሻ አድኑኝ፣ እባካችሁ
እያለ ለመናቸው።
መቻል እንዲህ ያለ ባህሪ እኮ የላትም እንዴ! ለምን ትጮህበታለች ግን? አንተ ማነህ?
ብላ ዲና ሰውየውን ጠየቀችው። አሹ መሬት ላይ የተጣለውን የራሱን ብስክሌት ተመለከተና የተፈጠረው ነገር ቶሎ ገባው።
አሃ፣ ይህ ሰውዬ ብስክሌቴን ሊሰርቀኝ የመጣ ሰው ነው
አለ አሹ።
አንተ ሰውዬው እውነቱን ንገረን፣ ለምን እዚህ እኛ ጋር በዚህ ሰዓት መጣህ?
አለው። ሰውየው በሀፍረትና በፍርሃት ራሱን ነቀነቀ።
ውሻዬ መቻል እንዲበላ የማትፈልግ ከሆነ አሁኑኑ ከዚህ ቤት ሮጠ ሂድ
አለችው ዲና። ሰውየውም እግሬ አውጪኝ ብሎ እንደገባው ባጥሩ ተንጠልጥሎ ሮጠ። ከአካባቢው እስኪሰወር ድረስ መሮጡን አላቆመም ነበር። አሹ አፈር እያለ ወደ ዲና ቀረብ ብሎ
እባክሽ እህቴ ይቅርታ አድርጊልኝ ምን አድርገህ ይቅርታ ትጠይቀኛለህ ወንድሜ?
አላት። አለችው።
ምክንያቱም መቻል እዚህ ቤት ከኛ ጋር እንድትኖር ባለመፍቀዴ ነው።
ምግቧን ስደፋባት የነበረው ሩቅ መንደር ደግሞ ወስጄ ጣልኳት። ለዛ ነበር። እባክሽ እባክሽ ይቅርታ አድርጊልኝ
አላት። እሷም የምትወደው ወንድሟ ስለነበረ ይቅርታ አደረገችለት።
ግን ዲናዬ እንዴት ቤታችንን አውቃ ተመልሳ ልትመጣ ቻለች?
አለ በጣም ደንቆት። ይህ የጓደኝነት ብቃት ነው። ጓደኛህ ላደረገው ነገር እስከ መጨረሻው ድረስ አትለያቸውም። ምንም ነገር ቢከሰት ጓደኛህ አጠገብህ ነው የሚሆነው። ሩቅ መንደር መቻልን ጥለሃት ስትመጣ፣ እሷ ግን ጓደኝነትን መርጣ ተመልሳ መጣች። መጥፎነትን ሳይሆን በጎነትን መርጣ ተመልሳ መጥታ እኛን ረዳችን ብላ አስረዳችው። ከዛ ቀን በኋላ አሹ ከመቻል ጋር ተቀራረበ፣ ጓደኝነትን መሰረተ። መቻል ታማኝ፣ ፍቅር የምትሰጥ፣ ደስታን መፍጠር የምትችል ልዩ ውሻ መሆኗን ተገነዘበ።
የኢትዮጵያ ልጆች ቴሌቪዥንን አሁኑኑ subscribe